ምድረ ቀደምት የሰው ዘር መገኛ የሆነችው ኢትዮጵያ የብዝሃ ባህል፣ ቋንቋ፣ ብሔርና ሃይማኖቶች መገኛ እንደመሆኗ በርካታ በዓለም ቅርስነት ያስመዘገበቻቸው የሚዳሰሱና የማይዳሰሱ ቅርሶች ባለቤት ናት። የቅርስ ባለስልጣንም እነዚህን ቅርሶች ከማስመዝገብ፣ ለትውልድ እንዲተላለፍ ከማድረግና ለዓለም ከማስተዋወቅ ባለፈም አሁን ላይ ከጎረቤት ሀገራት ጋር የጋራ እሴቶች መገለጫዎች የሆኑና ሕዝብን ከሕዝብ የሚያስተሳስሩ ትውፊቶችና ቅርሶችን በማጥናት በዩኔስኮ በማስመዝገብ የቅርስ ዲፕሎማሲ ስራን ለማጠናከር ትኩረት ሰጥቶ እየሰራ ይገኛል።
ዘላቂ ሰላምን ከማምጣት፣ የህዝብ ለህዝብ ትስስርን ከማጎልበት፣ መቀራረብን፣ መከባበርን፣ እነኚህ ነገሮች ከማጎልበት አንጻር፣ አብሮነትን፣ እነዚህ ነገሮች ከማጎልበት አንጻር ትልቅ ፋይዳ አለው ብለን ነው የምንነሳውና ስለዚህ እነዚህ multinational ወይም ሁለትና በላይ የሆኑ ሀገራት በጋራ ማስመዝገባቸው ጥሩ ስኬት፣ ጥሩ እመርታ ስለሆነ እዚህ ላይ አተኩሮ ለመስራት ከፍተኛ ስራ እየተሰራ ነው እንደ ባለስልጣን መስሪያ ቤታችን።
ከጎረቤት ሀገራት ጋር እንዲህ multinational በሆኑ ጉዳዮች ላይ መተሳሰር በጣም ጠቀሜታው ብዙ ስለሆነ ነው። በባህል መተሳሰር ማለት በኢኮኖሚ እንድንተሳሰር ትልቅ የሆነ ዲፕሎማሲያዊም ስራ ነው፣ ፖለቲካዊም ስራ ነው። የጋራ ሰላምን በጋራም ለመጠበቅ በጣም ያግዛል።
እስካሁን በተደረገው ጥናትም የኢሳ ማህበረሰብ ያልተጻፈ የዳኝነት ስርዓትን ኢትዮጵያ፣ ጅቡቲና ሶማሊያ በጋራ በመሆን በዩኔስኮ ያስመዘገቡ ሲሆን፣ ከጅቡቲ ጋር በመተባበር የአፋር ማህበረሰብ ባህላዊ የዳኝነት ስርዓት የሆነውን መዳአን፣ ከሱዳን ጋር በመተባበር ደግሞ የቤኒሻንጉል ማህበረሰብ ባህላዊ ሙዚቃ መሳሪያ የሆነውን ዋዛን በዩኔስኮ ለማስመዝገብ ውጤታማ ስራዎች እየተሰሩ ይገኛሉ።
ባለፈው በፈረንጆቹ በ2024 ነው የመጀመሪያ ጊዜ እንዲህ multinational የሆነ የኢሳ ማህበረሰብ ያልተጻፈ የዳኝነት ህግ ሄርኢሴን ነው ያስመዘገብነው። ስናስመዘግብ ይሄ ቅርስ እኛ ጋር ካሉ የኢሳ ማህበረሰብ፣ ጅቡቲና ሶማሌ ካሉ የኢሳ ማህበረሰቦች በጋራ ነው ያስመዘገብነው ቅርሱ ማለት ነው። የአፋር ባህላዊ ዳኝነት ስርዓት መዳ አለ። እንግዲህ የአፋር ብሔረሰብ እንግዲህ ጅቡቲም ውስጥ አለ፣ ኤርትራም ውስጥ አለ። ጥናቱን ጅቡቲዎች አጥንተውታል። ካጠኑት በኋላ ሰነዱን ለኛ ልከውልናል። በጋራ ብናስመዘግብ ብሎ ጥያቄ አቅርበዋል። ቀጥሎ የሚመጣው የቤኒሻንጉል የትንፋሽ የሙዚቃ መሳሪያ ዋዛን ነው። ይሄ ሱዳን ካሉ ወንድሞቻችን ጋር በጋራ የሚጠቀሙት መሳሪያ ነው። እነሱም ይጠቀማሉ። ይሄ ዋዛ የትንፋሽ ሙዚቃ መሳሪያ ይጠቀሙታል። የእኛም ቤኒሻንጉል ማህበረሰብ ይጠቀመዋል። ይሄ ጥናቱ አጥንተን በእኛ በኩል ጨርሰናል።
ይህ ድንበር ተሻጋሪ የሆነው ቅርስ የማስመዝገብ ሂደት ባህሉን በሚገባ ለመጠበቅ፣ ለመጪው ትውልድ ለማስተላለፍና የቱሪዝም እድገትን ለማፋጠን ካለው ፋይዳ ባሻገር በጎረቤት ሀገራት መካከል ያለውን ማህበራዊና ኢኮኖሚያዊ ትስስር ለማጠናከርና ሰላምና ወንድማማችነትን ለማጎልበት ፋይዳው የጎላ ነው።
ዋናው ዓላማችን መዳረሻችን የቱሪዝም ፍሰቱ መጨመር፣ መነጋገሪያ ማድረግ፣ የበለጠ ቅርሶቻችንን ማስተዋወቅ፣ ማሳደግ፣ የሀገራችንን መልካም ገጽታ መገንባት በመሆኑ በ multinational ሆኖ መመዝገቡ እንደዚህ ጥሩ መነቃቃት ፈጥሯል። በሀገራት መካከል እንዳልኩሽ ቅድም ጅቡቲ አልኩሽ፣ ከጅቡቲ በተለያዩ የውጭ ሀገራት አገር ውስጥም በስፋት ከተመዘገበ በኋላ የፈጠረውን ስሜት ከምነግርሽ በላይ ነው። ከፍተኛ የሆነ የሚዲያ ሽፋን ነው ያገኘው።
በቀጣይም ከጎረቤት ሀገራት ብቻም ሳይሆን በክልሎች መካከል ያለውን የጋራ እሴቶችን በማጥናት የሸማ ስራና የቡና አፈላል ስርዓትን ለማስመዝገብ እየተሰራም ይገኛል።
ትኩረት የምንሰጠው ከዚህ ከ multinational በኋላ cross cultural የሆኑ ጉዳዮች ናቸው። እንደ ኢትዮጵያን የጋራን አንድ የሚያደርጉን ጉዳዮች ላይ፣ በተለይ ይሄ የወል ትርክት ለመገንባት፣ የጋራ ለመገንባት አንድ የሚያደርጉን ጉዳዮች ላይ ሌላው በትኩረት እየሰራን ያለ ነው እሱ ላይ ነው። ለምሳሌ አሁን በጥናት ላይ ያለው፣ በሂደት ያሉ cross cultural ከሆኑ ጉዳዮች አንዱ ቡና ነው። እንግዳ በመቀበል፣ ማህበራዊ መስተጋብር በመፍጠር፣ በሁሉም በሀገራችን ከአገሪቱ ከአንድ ጫፍ ሌላ ጫፍ ሁሉም አካባቢ የሚጠቀሙ ስለሆነ ወደ አንድ የሚያመጣን፣ አንድ የሚያደርገን የወል ሊሆን የሚችል አንዱ ቡና ስለሆነ በቡና ላይ ጥናት ጀምረናል። ጥናቱ እየጨረስን ያለ ነው። ሌላኛው ሸማ ነው። ሸማ በሀገሪቱ በበርካታ አካባቢዎች ይሄ ይዘወተራል። ከፍተኛ የሆነ የዕደ ጥበብ ያለበት ነው። በተለያየ ዲዛይን ነው እንግዲህ የምናየው፣ እኛ ሀገር የምናየው ሸማን በጣም የሚደንቅ አገር በቀል እውቀት ያለበት በተለያየ ዲዛይን ነው የሚሰራው። ይሄ ደግሞ በበርካታ የሀገሪቱ አካባቢዎች ላይ ይሄ የተለመደ ነው። ይሄንንም አጥንተን ቀጣይ አንድ ለማስመዝገብ ጥረት የጋራ ነው ብለን cross cultural ብለን የያዝነው አንዱ ሸማ ነው።
እኛ ያለን potential፣ በተለይ በዚህ በማይዳሰስ ቅርስ ያለን potential ተመዝግቦ አይደለም ተቆጥሮ አያልቅም። በየብሔር ብሔረሰቡ ስትሄጂ በጣም የተለዩ ውብ የሆኑ እኛ ኢትዮጵያውያን የበለጠ ሊያሳውቁን የሚችሉ በርካታ ሀብቶች አሉ። እሱ ላይ ትኩረት አድርገን መስራት ገና አልተጀመረም። እኔ እንደዛ ነው የምልሽ፣ አልተጀመረም። ገና ብዙ ሀገራት ለምሳሌ እንደ ቻይና፣ ሌሎች ሀገሮች በርካታ ነገሮች እንዲህ የማትገምቻቸው ብዙ ነገሮችን ሄደዋል። እኛም ከነሱ አልፈን መሄድ ነው የምንፈልገው። ስለዚህ ብዙ ጅምሮች አሉ። እነዚህን አጠናክሮ የመስራት ፋይል ማህበረሰቡን ተጠቃሚ የሚያደርጉ ነገሮች የጋራ ሀብቶች የሆኑ የጋራ የኔ የኛ የሚሉት ሀብቶች ላይ ትኩረት ሰጥተን ለመስራት ከፍተኛ ስራ እየሰራን ነው።
ኢትዮጵያ 12 የሚዳሰሱና 6 የማይዳሰሱ ቅርሶችን በዓለም ቅርስነት በዩኔስኮ አስመዝግባለች።